እሺ መምህር፣ አሁን ሲያነሱት አንድ ነገር ትዝ አለኝና ተቀብኦና ተጸውኦ ስምን እንደው ትንሽ ቢገልጹልን።
ተጸውኦ ስም መጀመሪያ ከእናት ከአባትሽ የሚሰጥሽ ስም ነው። ለምሳሌ ኑሐሚን፣ ኑሐሚን ተጸውኦ ስምሽ ነው። የክርስትና ስምሽ አይደለም።
አይደለም።
የክርስትና ስምሽ ግን ባትነግሪኝም እኔ ዝም ብዬ አስካለ ማርያም ቢሆን፣ ወለተ ሥላሴም ቢሆን፣ ጽጌ ማርያም ቢሆን ይሄ ካህናት በቅባት የሚሰጡሽ ነው። በደንብ ጸልየው፣ ጸሎት ተጸልዮበት፣ ቅብ ቅዱስ፣ ቅብአ ሜሮን የሁሉ ተቀብተን ነው። ይሄ ገብረ ማርያም፣ ወልደ ማርያም፣ ገብረ ሥላሴ፣ ኃይለ ሥላሴ፣ ገብረ ኢየሱስ፣ ገብረ እግዚአብሔር፣ ገብረ ክርስቶስ፣ ገብረ ተክለ ሃይማኖት፣ ወልደ ተክለ ሃይማኖት፣ ወልደ ገብርኤል፣ ክንፈ ገብርኤል የምንላቸው በሙሉ ተቀብኦ ናቸው የሚባሉት ከክርስትና ጋር የተያያዙ ስለሆነ ነው። በኋላ የሚሰጡ ስሞች ስለሆኑ።
ከጸጋ እግዚአብሔር የሚሰጡ ስሞች ናቸው
ከጸጋ ማለት ነው። ጋራ፣ ከክርስትና ጋራ።
ከክርስትና።
አዎ፣ እነዚህ የምንጠየቅባቸው ናቸው ማለት ነው። የክርስትና ሕይወታችን የምናረጋግጥባቸው የክርስትና ምስክርነታቸው ያው በማኅተም ታትሞ የሚሰጠን ነው ማለት ነው። ዛሬ በክርስትና ስምም የዓለም ስምም ሁሉ በተለይ በመዘጋጃ ቤት ይሰጣል። እኛ ግን ቤተክርስቲያን ግን በክርስትና ካርዱ የምትሰጠው ራሷ ያወጣችውን ስም ነው የምትሰጠው።
የተቀብኦውን ስም።
የተቀብኦ ስሟ ማለት ነው። ስለዚህ ነው ተቀብኦ። ለምሳሌ ጌታም እርግጠኛ እኛና የግብፃውያን ክርስትና ከግብፃውያን ያመጣ ነው። ግብፃውያን እስካሁን እንዳለ እንደ ሐዋርያት ስም አጠራር ነው የሚጠሩት። ቀጥታ ሚካኤል በክርስትና ቀኑ ሚካኤል ተብሎ ምናልባት በውስጥ ገብረ ሚካኤል ካለ አላቅም። በላዩ ግን ጴጥሮስ፣ ጳውሎስ እንዳለ ነው። ጊዮርጊስ እንደዚህ ብሎ መርቆሪዎስ ብለው ነው እንጂ እንደኛ ቅጥል ስም ወልደ መርቆሪዎስ፣ ወልደ ሚካኤል፣ ሰይፈ ሚካኤል፣ ክንፈ ገብርኤል፣ ክንፈ ሚካኤል ምናምን የሚባል ሳይሆን እኛ ይሄ ኢትዮጵያውያን ነው። በመጻሕፍቶቻችንም አለ ይሄ እንደዚህ ብለን መጥራት እንዳለብን። እና ጌታ ደግሞ ይህን ጌታ ደግሞ የሰየመው ራሱ ሐዋርያትን በሚሰበስብበት ጊዜ ስማቸው የለወጣቸውም ያልለወጣቸውም አሉ። ጴጥሮስ ስምዖን ነው የመጀመሪያ ስሙ። ማቴዎስ ራሱ ሌዊ ነው የሚባለው። ታዴዎስ ልብዲዮስ ነበር የሚባለው። እንደዚህ የመሳሰሉ ስሞች ተቀይረዋል። ናትናኤል ስምዖን ነበር የሚባለው። እንደዚህ የለወጣቸው ስሞች ተቀብኦ ይባላሉ። እና ይሄ ነው ተቀብኦ የሚባለው። ተጸውኦ ሲሆን ተቀብኦ ደግሞ ይሄ ነው።
እሺ መምህር፣ ያው እናመሰግናለን። እንግዲህ ወደ መጨረሻ ጥያቄያችን እየገባን ነው። ያው እንግዲህ የአብነት ሊቃውንተ ቤተ ክርስቲያንን ጋብዘን እንግዲህ ቅኔ ሳንሰማ ከሄድን ያው ተመልካቾቻችንም ትንሽ ቅር እንዳይላቸው።
ለዘማየ ጽልመት መልአ ጽማዌ ልኡክተ ሰብእና ሰበሮ ዘእምላዕሉ ወረደ እብነ ዳንኤል አእምሮ፣ ዘእምላዕሉ ወረደ እብነ ዳንኤል አእምሮ፣ ዘእምላዕሉ ወረደ እብነ ዳንኤል አእምሮ። ፍቹ ከላይ የወረደው የዳንኤል ደንጊያ እውቀት ወይም አእምሮ ጨለማ ውሃን የመላ የሰውነት ገንቦ እንስራ ማለት ሸህላ ድንቁርናን ድካምን ሰበረው ነው። ምክንያቱ ገንቦ ወይም እንስራው ውሃ ሞልቶ ሊሆን ይችላል። ቢሞላም ድንጋይ ከወደቀበት መሰበሩ አይቀርም። ዞሮ ዞሮ የሚከላከልበት ምክንያት የለም። መከላከያ የለውም። ሸህላ ነው፣ ሸህላ ነው። ድንጋይ ደግሞ ሸህላ ዘር ቢሆንም አፈጣጠሩ አዎ ጠጣር ነገር ነው፣ ለየት ያለ ነው። ነገ ግን ሸህላው ሸህላ ሊሆን ይችላል። ቀጥቅጦ እሱም ተፈጭቶ ሊሆን ይችላል። እስኪሆን ድረስ ግን ያው ጊዜ ያሰለጠነው ቅል ድንጋይ ይሰብራል እንደሚባለው ማለት ነው። ስለዚህ ይህ ድንጋይ ከላይ ነው፣ መርግ ነው፣ ተንከባለ ነው የወረደው። ከምንም ይሁን ከጣራም ሊሆን ይችላል፣ እንደገና ከግንብም ሊሆን ይችላል። ተንከባልሎ የሚሄድበት ብቻ ነው የሚፈልገው። ሜዳ ለሜዳ እኩል ለእኩል ከሆኑ አንድ ሰው አንስቶ ካልመታው በስተቀር በገዛ እጁ ድንጋዩ ሊመታ አይችልም፣ ወይም ደግሞ ሊሰብረው አይችልም። ድንጋይ ግን ከጊዜ በኋላ ተንጠልጥሎ ይቆይና እየተፈረፈረ ወይም ደግሞ እየተናደ እየተናደ በሄደ ቁጥር ወይም ደግሞ ዝንጀሮ ወይም ደግሞ የሆነ ነገር ሲነካው ተፈንቅሎ ሊወድቅ ይችላል። እና እንደዚህ አድርጎ ሰበረው ነው። ከዛ በኋላ ውሃውም ይፈሳል፣ እንስራውም ይሰበራል። ይሄ ለሰሙ ነው። ለወርቁ የዳንኤል ድንጋይ ማለት እንደ ትንቢተ ዳንኤል ያለው ነው። ዘተበትከ እምደብረ ነዋኅ፣ ከረጅም ተራራ ተፈንቅሎ ናቡከደነጾር ያየውን ህልም፣ ህልሙ ምንድን ነው የነበረው? ከዕለታት አንድ ቀን እኛ እንደምንናገረው በትርጓሜው ማለት ነው። ከዕለታት አንድ ቀን ናቡከደነጾር ገናና ንጉሥ ነበርና በሰገነት ላይ ሲመላለስ እኔ ናቡከደነጾር ይህን ዓለም እንደ ገል ቀጥቅጬ እንደ ሰም አቅልጬ ገዛሁት፣ ከኔ በኋላ የሚነግሰው ብርቱ ይሆን ደካማ፣ ባወቅኩት በወደድኩት ብሎ ተመኘ። እንደኔ ሊሆን ይችላል ወይስ አይሆንም ብሎ በቃ በዚህ ሀሳብ ሲመላለስ ሰውም ሲሰግድለት ሲንበረከክ እንዲሁ ሲወድቅለት ይህ ሁሉ አይቶ ራሱን ፈጣሪ እንደማድረግ ያህል ነው ያደረገውና ከዚህ በኋላ እግዚአብሔር ደግሞ ያየውን ወይም ደግሞ የተመኘውን ገለጸለት በዚያ ሌሊት። ግን አጋጣሚ ግን ያየው ህልም አይቶ እንዳላየ ሆነ። ወይም አይወጣ ወይም አይወርድ ወይም አይጠፋ ጠቅላላ አይምሮውን ሰቀለው፣ ተረበሸ። ግሩም ራእይ እንደነበረ ትዝታ አለው፣ ግን ከየት ያምጣው? እግዚአብሔር ደግሞ አሳይቶ ሰወረው ማለት ነው። አውቆ ነው የሰወረው። የሰወረበት ምክንያት የዳንኤልን ክብር ለመግለጽ ስለፈለገ ነው። የዳንኤልን ክብር ለመግለጽ ስለፈለገ ነው እንጂ ለዚህ ሰውዬ ሙሉ እስከ ምስጢረ ስጋዌ ሙሉውን ወይም ደግሞ በዘመን የሚደረገው ትንቢታዊ ነገር ገልጾ ነግሮታል። የሚነግሱ ነገስታትን እንደገና መጨረሻቸው ደግሞ ክርስቶስ እንደሆነ እነዚህ ሁሉ ገልጾ ነግሮታል። ቢሆንም አጠፋው፣ ሰው ነውና ወይም ደግሞ ከእግዚአብሔር መንፈስም የራቀ ሰው ነው። ምንም እንኳ እግዚአብሔር የእግዚአብሔር ፍጡር ቢሆንም እሱ ግን የእግዚአብሔር ፍጡር ነኝ ብሎ አላመነም። እግዚአብሔር ማን እንደሆነ አያውቅም፣ በጣዖት ነው የሚያመልከውና ያው ህልም ሲጠፋው ያው ግብፅ እንትኑ የነበሩ መፈክራነ ህልም በቤተ መንግስት ነበሩ ፍላስፎች፣ ህልም የሚተረጉሙ ሌላ ነገርም የሚያደርጉ ነበሩ። እነሱ ተጠየቁ፣ አናውቅም አሉ። ንገረንና እንፍታልህ አሉ። አላውቀውም፣ እኔማ ጠፍቶኛል፣ ትንሽ እንኳ ብትነግሩኝ መጀመሪያ አውቀው ነበረ። አሁን ግን ከልቡና ይወጣል ይወርዳል፣ ግን ንገሩኝ፣ ትነግሩኝ እንደሆነ አለዚያ እገላችኋለሁ አለ። አናውቅም አሉት። ወዲያውኑ እንዲገደሉ ትእዛዝ ሰጠ። ወደሚገደሉበት ወደሚረሸኑበት ሰብስቦ የታዘዘው ጋሻ ጃግሬ ይዟቸው ሲሄድ ዳንኤል ደግሞ ወደ ከተማ ሲገባ ይላሉ። ሲገባ መንገድ ላይ ተገናኙ። ወዴት ትወስዳቸዋለህ አሉ። እንግዲህ የዳንኤል ጠላቶች ተቃራኒዎች ናቸው። እነዚህ በጣዖት የሚያመልኩ እንጂ እግዚአብሔር የሚያመልኩ አይደሉም። የዳንኤል ጠላቶች ናቸው፣ ተቃራኒዎች ናቸው። እንደ አሁኑ ጊዜ ያለ ነው ማለት ነው። ዳንኤል ግን ብልህ ነው፣ አዋቂ ነው። የእግዚአብሔር መንፈስ የእግዚአብሔር ጥበብ ያደለው የታደለ ሰው ነውና ከእግዚአብሔር ያልተለየ ነውና እነዚህማ ንጉሱ ህልም አይቶ ፍቱልኝ ቢላቸው አጥተውት ፍጃቸው ብሎ እልፈጃቸው ወስዳቸዋለሁ። ኦይ በል እኔ ህልሙን ለንጉሱ እኔ እነግረዋለሁ፣ አንተ እንዳትገላቸው፣ እስከዛ እንዳትገላቸው አለው። እሺ ቀን ስጥ ያለው 3 ቀን ሰጠው። ወደ እግዚአብሔር ቢያመለክት ወዲያው ተገለጸለት ይላል ለዳንኤል ተገለጸለት። ሰለስቱ ደቂቅም አሉ። እነ ዳንኤል ደግሞ እነ ዳንኤል እነ ሰለስቱ ደቂቅ እነ አናንያ ወአዛርያ ሚሳኤል የሚባሉት እነዚህ ደግሞ ከነዚህ ከፈላስፎች ወይም ደግሞ ከጠበብተ ፋርስ ባቢሎን እነዚህ ህልም መፈክራን ከነሱ ነው ቁጥራቸው እና አብረው ነው ሊገደሉ ስላልነበሩ ነው እንጂ አብረው ነበረ የሚጠየቁት፣ አብረው ነበረ ደግሞ ይገደሉ የሚባሉት ማለት ነው። ባያውቁት ኑሮ እርግጥ እነሱ የእግዚአብሔር ሰዎች ስለሆኑ እግዚአብሔር ስላልተለያቸው ከእግዚአብሔር ስላልተለዩ ጥበቡ ሰጥቷቸው እንዳይኖሩ ደግሞ አድርጓቸዋል፣ ቅድሚያ ማለት ነው። ከዛ በኋላ እለቱ ተገለጸለት። ግን ስለ ትህትና እስከ 3 ቀን ሰነበተ ብለው ይተረጉሙታል። በሶስተኛው ቀን ሄዶ በል እኔ ህልሙ ተገልጾልኛል ለንጉሱ ነግረዋለሁ አስገባኝ አለው። ይዞ አስገባው። አሻግሮ አይቶ ለምን እንደመጣ እሱ በቃ እስከ 3 ቀን ተንጠልጥሎ ነው ያለው። ናቡከደነፆር በቃ በደመ ነፍስ ነው ያለው፣ ተረብሸዋል። ገባ ትክልኑ ብልጣሶር አይድኦታል ህልሜ፣ ብልጣሶር ህልሜን መተርጎም ትችላለህ ወይ? ብልጣሶር ማለት አምሃ ቤል አምሃ ደጎን ወይም ደግሞ የጣዖት እጅ መንሻ ማለት ነው፣ ስጦታ ማለት ነው። እና ስሙ ቀይሮት የራሱ የቀየረለት ስም ነው በሀገሩ። ስለዚህ ብልጣሶር ነበረ ብሎ የሚጠራው። አይ ህልም የሚተረጉመው እግዚአብሔር የገለጸለት ነው ብሎ ወደ ሃይማኖቱ ሳበው ይላል። እሱም ወዲያው በእግዚአብሔር የሚያምን ሰው በየትም ቦታ ብትሄጂ ማርያምን ገብርኤልን በመሐላ ደረጃም ከሆነ ስለዚያ አይ እግዚአብሔር ያውቃል፣ እግዚአብሔር ነው የሚያውቀው፣ እግዚአብሔር እንደዚህ ይሰራል ብለሽ ስለ እሱ ስም ሳተነሽ ምንም አታልፊም። እንደ ፖለቲከኞች እንዳሁኑ ማለት ነው። ድሮ ነበረ፣ ዛሬ ግን ያ ተለይቷል። እኛ ግን በንግግራችን ላይ የእግዚአብሔር ስራ እየገለጽን እንሄዳለን እና ዳንኤል ደግሞ ስራው የእግዚአብሔር ስራ ስለሆነ እግዚአብሔር የገለጸለት ነው የሚተረጉመው አለው። እሺ በል ንገረኝ አለው። ናቡከደነፆር ያየው ህልም ልክ የሰራው ለሰለስቱ ደቂቅ የሰራው ጣዖት ያህል ነው እና ትልቅ ምስል የጣዖት ምስል በወርቅ የተሰራ ቁሞ እሱ እሱን ያያል፣ እሱ ደግሞ ጣዖቱን ያያል፣ ጣዖቱ ደግሞ እሱን ይመለከታል። ጣዖቱ ያው እንዳለው ቁመዋል፣ ግን እሱ ነው የሚመለከተው ያለ እንጂ እሱም የሚያየው እሱም የሚያየው ነው የሚመስሉ ሲታዩ። ስለዚህ ትልቅ ጣዖት ቆሞ አንተን አንተን ሲመለከት አንተ እሱን ስትመለከት ከታላቅ ተራራ ትልቅ ደንጊያ እጅ ሳይፈነቅለው ወርዶ ሲያደቀው አይተሃል። እርግጥ እሱ ያየው ምንድን ነው? መጀመሪያ ራሱ የወርቅ ልክ ነው። ራሱ የወርቅ አንገቱ ደረቱ የብር ጭንና ጭኑ አዎ የነሐስ አንድ እግሩ የሸክላ አንድ እግሩ የብረት የሆነ ታላቅ ምስል ነው ያየው። ይህንን ምስል እንደገና ሳይታሰብ ከዚህ መጣ ሳይባል ታላቅ ድንጋይ ቅድም እንደነገርኳችሁ መርግ ሳይታሰብ ነው የሚወድቀው። ለምሳሌ ጽናት ከሌለው ከላይ ያለው ድንጋይ ወይም ቆርቆሮ ላይ እንኳ ተጭኖበት ከዕለታት አንድ ቀን ዝም ብሎ ተንከባሎ ሰው የሚመታበት ወይም ደግሞ አንዳንድ ነገሮች የሚያበላሽ ድንጋይ አለ። ከጥንቃቄ ወይም ደግሞ ከጊዜ ብዛት የተነሳ ማለት ነው። ያ ጊዜው ስለደረሰ ነው የወደቀው። ይሄ ደግሞ ጊዜው ሲደርስ ስለሚወድቅ ስለሚወርድ ያ ድንጋይ አድቆ በዓለም ሲመላ ያንን ደግሞ ነፋስ ሲበትነው ያ ደግሞ ተመልሶ ወደ ሰማይ ሲወጣ አላየህምን አለ። ህልሜ ውእቱ ህልሜ ነው፣ ትክክለኛ ህልሜ ነው። ወሰገደ ናቡከደነፆር ለዳንኤል ይላል። እኛ ግን ለእግዚአብሔር ወሰገደ ለእግዚአብሔር ወሰገደ ለዳንኤል እንላለን በእኛ በትርጉማችን። በመጽሐፍ ቅዱስ ግን ወሰገደ ለዳንኤል ደግሞ ዳንኤልን አከበረው፣ የክብር ነው እሱ። ለምሳሌ ለዳንኤል ሲሰግድ የአምልኮት የባህሪ ስግደት ይገባሃል ብሎ ሳይሆን የክብር ስግደት ነው፣ የጸጋ ስግደት ነው። እሱ ምክንያቱ የእግዚአብሔር ጸጋ ስላለው ማለት ነው። ሰገደለት። ከዚህ በኋላ ያው ትርጉሙ ይሄ ያየኸው ራሱ ራሱ የወርቅ የተባልክ አንተ ነህ። አንገርቱ ደረቱ የብር የተባሉ ዳሪዮስ መንግስተ ሜዶን፣ ቂሮስ መንግስተ ፋርስ ሁለት ናቸው። እነዚህ ናቸው። ጭንና ጭኑ ብረት የተባለው አንገቱና ደረቱ ቂሮስ መንግስተ ፋርስ ነው። ጭኑና ጭኑ የብርት የተባለው ዳሪዮስ መንግስተ ሜዶን ነው። አንድ እግሩ የሸክላ አንድ እግሩ የብረት የተባለ እስክንድር ነው። ለዚህ ሁሉ ግን ንጉሰ ነገስት አንተ ነህ። በአጭሩ ንጉሰ ነገስት አንተ ነህ። ወርቅ ከሁሉ በላይ ስለሆነ አንተም ከሁሉ በላይ አንተ ነህ። ከአንተ ቀጥሎ ቂሮስ ነው። ከሱ ቀጥሎ ዳሪዮስ ነው። ከሱ ቀጥሎ እስክንድር ነው። እስክንድር እንደገና ብረት ሰባቱን ማዕድናት አንድ አድርጎ ይቀጠቅጣቸዋል። ምክንያቱም ማዕድናቱ በሙሉ በብረት ነው የሚቀጠቀጠው። በብር ወይም ደግሞ በወርቅ ወይም ደግሞ በአልማ በብረት ነው። እነዚህ ሁሉ በሙሉ ይቀጠቅጣቸዋል። እስክንድር ደግሞ ሁሉን በአራት ማዕዘን ይገዛል፣ አንድ አድርጎ ይገዛል ብሎ ነገሩ ጥሩ ገለጸል። ግን እብን የተባለ ጌታ ነው። ይሄ በኋላ ዘመን በአራተኛው መንግስት፣ በስድስተኛው ይላሉ፣ በአራተኛው መንግስት የሚመጣ ያካፋፍላቸዋል። እንደገና የሮም እነዚህ ጭንና ጭኑ የተባሉ የሮም እነ ሄሮድስ እነ ጲላጦስ የመሳሰሉ ይጠቅሳል። ሌሎችም አሉ። የጽር እነ አንጢያኮስ እነ አልፍሞስ የሚባሉም አሉ። እነዚህም ይጠቅሳቸዋል። ዞሮ ዞሮ ግን ጌታ እብን የተባለው ጌታ ነው ብሎ ጌታ ግን የሚመጣው በአራተኛው ትውልድ በአራተኛው ክፍለ ዘመን ወይም ደግሞ በስድስተኛው ክፍለ ዘመን ነው ብሎ ለክርስቶስ ሰጥቶታል። መቅደስ ትታነጽ ከመ ክርስቶስ ንጉሥ ወምድር ትትመጸበር ተብሎ የተባለው ማለት ነው። እና ይሄ እብን ጌታ ነው ማለት ነው። አሁን ይሄ ጽማዌ የሚለው ነገር ወደ እንትኑ ወደ ወርቁ ስንሄደው ጽማዌ ድንቁርና ነው። ድንቁርና የሚሰበረው የሚወገደው በእውቀት ነው። በእውቀት ነው። ፊደል በፈጠረው፣ ምርምር በፈጠረው፣ እግዚአብሔር በሰጠው ጸጋ ነው የሚሰበረው። ምክንያቱ ድንቁርና ትልቁ ነገር ደግሞ አምላክን እግዚአብሔርን አለማወቅ፣ ፈጣሪ ዓለማት መጋቢ ዓለማት አለ አለማለት አንዱ ትልቁ ድንቁርና ይሄ ነው። ይሄ ትልቁ ድንቁርና ደግሞ የተሰጠው ለዲያብሎስ ነው። ከዛ ደግሞ ለግብሩ ልጆቹ ለመሰሎቹ ለግብሩ ልጆቹ አሁንም አሉ እግዚአብሔርን የማያውቁ ሰዎች በተለምዶ ነው የሚሉ አሉ። እና ያ ድንቁርና ማየ ጽልመት ጨለማ፣ ጨለማ ውሃ የተባለ ጨለማ ድንቁርና ማለት ጨለማ ማለት ነው። የሚያሳየው ነገር የለም። ለምሳሌ ናቡከደነጾር በጨለማ ውስጥ ነው ያለው። በጨለማ ውስጥ ስላለ ነው እንጂ የብርሃን ውሃ ቢሆን ኑሮ ያየውን ህልም ማወቅ ይችል ነበረ። ግን አልቻለም። ምክንያቱም በልቡ ያለው ጨለማ ነው። ልቡ ጨለማ ነው። አእምሮው ጨለማ ነው። ሀሳቡ ጨለማ ነው። በጨለማ ውስጥ ነው ያለው። ይህንን ጨለማ ግን ምን እንደሆነ ገልጾ ሊነግረው የቻለ እውቀት ግን ጨለማውን አብጠርጥሮ እንዳልነበረ፣ ለምሳሌ ፀሐይ ሲመጣ እንደሚጠፋ፣ ጨለማ እንደሚጠፋ ሁሉ እውቀት ያለው ሰው ደግሞ ክፉና ደጉን ለይቶ ያውቃል። ደጉ እንዴት ማደግ እንዳለበት፣ መልካሙ ማደግ እንዳለበት፣ ክፉ ደግሞ ወይም ደግሞ የሚያስጠላው ወይም የሚያስቀይሙ ነገር ደግሞ እንዴት ማጥፋት እንዳለበት፣ የክፉ ግብር እንኳ ካለው ያ ክፉ ግብሩ ሰካራም ከሆነ ስካሩ እንዴት መተው እንዳለበት፣ ዘዋሪም ከሆነ መዞር እንዴት መተው እንዳለበት አገናዝቦ፣ ያልተማረም ከሆነ እንዲማር የሚያደርገው እውቀት ራሱ ተመራምሮ መጀመሪያ ልማር መማር ያስፈልገኛል። በዚህ ላይ ደግሞ ኃጢአትም ሰርቶ እንደሆነ ወደ ድንቁርና ገባ ማለት ነው። እውቀት ቢኖረውም እውቀቱ እንዳልሰራ ነው፣ አልተጠቀመበትም። ዲያብሎስ እኮ እውቀት አጥቶ አይደለም፣ መልካሙን እውቀት እንጂ ክፉን እውቀት እኮ ከኛ የበለጠ አለ። እኛን እንኳን ራሱ ተንኮሉ የሚያመጣብን እሱ ነው። ስለዚህ መልካሙ እውቀት እግዚአብሔርን እግዚአብሔር አለ የሚለውን፣ እግዚአብሔር ፈጣሪ ነው፣ እግዚአብሔር አምላክ ነው፣ ለዚህ ዓለም ሰራኢ መጋቢ እሱ ነው፣ እሱ ነው የፈጠረ ብሎ ማመን ከሌለ ይሄ ድንቁርና ነው። ስለዚህ ይኸው እውቀት ደግሞ የሚገልጸው እኔ የፈለግኩት ዳንኤል አልነበረም፣
ፊደሏን ነው።
ፊደል ነበረ። ምክንያቱ ሰዋስው ነው የፈለግኩት። ሰዋስው ነበረ የፈለግኩት። ሰዋስው ዳንኤል ግን በምን ነው የገባ? በአንቺ ምክንያት ነው አሁን ያስገባሁት። ዘመኑን ይዋጃል በማለት ወይም ደግሞ ወቅቱ፣ እርግጥ እነ ዳንኤል የሚጀምሩ ከሚቀጥለው እሁድ ነው። አሁን አይደለም፣ ከሚቀጥለው እሁድ ነው። ግን ዋዜማ ላይ ነው ያለነው።
ያው የፊደሏም ዋዜማ እኮ ነች አሁን።
እሷማ መጀመሪያ ናት
እኮ መጀመሪያ ሆነ ስንነጋገራት ወርቋን እሷን ስላረግን።
አዎ። ስለዚህ እንደዚህ ነው። እና የዳንኤል እብን የተባለ ደግሞ እውቀት ዳንኤል እውቀቱ ከፋርስ ባቢሎን ካሉ ጥበበኞች በሙሉ ልቆ ስለተገኘ እንዲያውም እነዚህ 120 ባውሎች ወይም ደግሞ ከንጉሱ ቀጥሎ እሱ ነው።
የተሻለ
አንደኛ እሱ ነው። ሶስት ፍርድ ቤቶች ቢኖሩ እንኳን አንደኛቸው እሱ ነው። ዋና ነበረ የፍርድ ቤቱ ኃላፊና ፍርድ የሚሰጠው ዳንኤል ነበር። እውቀቱ ከእግዚአብሔር የተሰጠው ስለሆነ ድንቁርና ወይም ደግሞ ጨለማ በሱ ላይ ነበረ ለማለት አይቻልም። ስለዚህ በዚህ መሰረት ነው ሰበረው ማለት ደግሞ ዳንኤል እነሱ ወደ ድንቁርና ሊከቱት ነበረ። እንደውም ምግባቸው ራሱ እንዴት እንደነበረ ተነግረዋል። ወደ ራሳቸው ሊስቧቸው ፈልገው ነበረ፣ ግን አልሆነም። ትምህርት ቤት ማስገቧቸው የሀገሩ ቋንቋ፣ የሀገሩ ባህል፣ የሀገሪቱ ባህል እንዲማሩ ተደርገዋል። አዳሪ ቤት አዳሪ ትምህርት ቤት ገብተዋል። እዛ ሲማሩ የእነሱ እውቀት ከእግዚአብሔር ጋር ስለነበረ ጥራጥሬ እየበሉ እነሱ የላመ የጣመ እየበሉ እውቀታቸው እነዚህ ነው አንደኛው ነው የተገኘው። ይሄ ከእግዚአብሔር የሰጣቸው እውቀት ስለሆነ ማለት ነው። ትልቁ እውቀት ደግሞ ትምህርት ፈጥሮት ከትምህርት የተገኘ ከተፈጥሮ የተገኘ ብቻ ሳይሆን አገናዝቦ ከእግዚአብሔር የማይለይ እውቀት ነው። ትልቁ እውቀት የሚባለው ከእግዚአብሔር የማይለይ እውቀት ሲሆን ነው።
በመጀመሪያው በሁለቷ ስንኝ ለዘማየ ጽልመት መልአ ጽማዌ ለሁክተ ሰብእና ሰበሮ ዘእምላዕሉ ወረደ እብነ ዳንኤል አእምሮ ብለው በሁለቷ ስንኝ ብዙ ሚስጥራተ ቤተ ክርስቲያንን አልፎም ደግሞ ፊደል ድንቁርናን እንደሚያጠፋ
ሰብእና የሰውነት ነው፣ የሰውነታችን ነው ድንቁርና። እንዲሁ የድንጋይ ድንቁር ነው ማለት ልንል አንችልም። የሰብእና የሰውነታችን ከሰውነታችን የሚመጣ ወይም ደግሞ የሚወገድ ነገር ነው። ይሄ
ያው ከፊደሏ ከሰውነታችን ጋር የተዋሃደች ስለሆነች ፊደል ድንቁርናን እንደምታጠፋ በዛው ማስተምረውናል። እንግዲህ ያው በጣም ደስ
ታጠፋለች። ይሄ ደግሞ ከእግዚአብሔር የተገኘ እውቀት ደግሞ ስጦታችን ለምሳሌ እነ አብርሃም እነ አዳም አልተማሩም አይደለም። በራሳቸው ግን ከእግዚአብሔር ጋር ነበረ የሚሄዱት በሕገ ልቡና የሚባለው ማለት ነው። እኛ በሕገ መጽሐፍ ከሕገ ልቡና ወጥተን በሕገ መጽሐፍ ነው የምንሄደው ያለ ነው ማለት ነው። ሁሉ ነገር አለን ማለት ነው። እነሱ ግን ይህ ሁሉ ሳይኖር በአእምሯቸው በተሰጣቸው አእምሮ እግዚአብሔር ያመልኩ ነበረ ማለት ነው። አዳም እርግጥ ተሳስቷል ትንሽ፣ ግን ስህተቱን አርመዋል። ወዲያው ንስሐ እግዚአብሔርን ጠይቋል። አሳዝኛለሁ፣ አጥፍቻለሁ፣ በድያለሁ ብለዋል። ይሄ እውቀቱ ለጊዜው እንደው መንግስተ ሰማያት ባያወርሰውም ያው እመቤታችን እንድትወለድ እና ትልቁ ተስፋ የሰጠው ንስሐው ነው። ንስሐ መግባት ደግሞ ትልቅ እውቀት ነው ማለት ነው።
እሺ እንግዲህ ተመልካቾቻችን ያው ቤተክርስቲያናችን በተለይም የግዕዝ ቋንቋችን የምስጢር የጥበብና የስልጣኔ ማህደር መሆኗን ያው ከሊቃውንተ ቤተክርስቲያን እየተረዳን ያለ ነው። ለዛሬ ከመምህር ዘሚካኤል ጋር የነበረንን መርሃ ግብር በዚህ እናጠናቅቃለን። ወስብሐት ለእግዚአብሔር።